በ22,000 ስኩዌር ሜትር ላይ ያረፈው ግዙፉ የጄቱር መኪና መገጣጠሚያ ፋብሪካ። በዛሬ ዝግጅታችን ከሀገራችን ግዙፉ የቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ በመቀጠል በቀን 10 ዘመናዊ መኪኖችን በመገጣጠም ለገበያ የሚያቀርበው ብዙዎች የማያውቁት ግዙፉ የጄቱር መኪና መገጣጠሚያ ፋብሪካን የምናስታውቃችሁ ይሆናል። በቆይታችንም ይህ በሀገራችን አውቶሞቲቭ ኢንዱስትሪ ውስጥ ትልቅ ድርሻን በመውጣት ላይ የሚገኘው የሀገራችን የመኪና መገጣጠሚያ ፋብሪካ የት እንደሚገኝ፣ ፋብሪካው በምን ያህል ረብጣ ሚሊዮኖች እንደተገነባ፣ በዚህ ግዙፍ ፋብሪካ የሚገጣጠሙ ዘመናዊ መኪኖች ምን ያህል ዋጋ እንደሚያወጡ ጨምሮ ይህ በቀን 10 ተሽከርካሪዎችን የሚያመርተው የሀገራችን የመኪና መገጣጠሚያ ፋብሪካ ለሀገራችን በዘርፉ ያለውን ጠቀሜታና ስለ ፋብሪካው የተሰሙ ሌሎች የተለያዩ የማይታመኑ አስገራሚ መረጃዎችን የምናደርሳችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። ከተመሰረተ ከ40 ዓመት በላይ እንደሆነ የሚነገረውና በኢትዮ ኢንጂነሪንግ ግሩፕ ስር ከሚተዳደሩት ኩባንያዎች መካከል አንዱ የሆነው ቢሾፍቱ አውቶሞቲቭ ለተለያዩ ግልጋሎቶች ሊውሉ የሚችሉ የተለያዩ ተሽከርካሪዎችን በማምረት በአውቶሞቲቭ ዘርፍ ሀገራዊ ኃላፊነቱን በመወጣት ላይ የሚገኝ የሀገራችን ትልቅ ተቋም ነው። በመሆኑም ታዲያ ኩባንያው በስሩ በ mechanical engineering የበቁ በርካታ ባለሙያዎችን ጨምሮ ከ1200 በላይ የሰው ኃይል አቅፎም ይገኛል። ኩባንያው ከ14 ዓመት ወዲህ ደግሞ ለደረቅ ጭነትና ለሌሎች ግልጋሎቶች የሚውሉ ከ10 ሺህ በላይ ተሽከርካሪዎችን አምርቶም ለተጠቃሚዎች ማቅረብ የቻለም ሲሆን በዘርፉ በቂ ነው ሊባል የሚችል አቅም በመፍጠር ጠቀሜታን በመፍጠር ላይ ይገኛል። ፋብሪካው ከሚያመርታቸው የተለያዩ ተሽከርካሪዎች መካከልም N7 የተሰኘ ዘመናዊ ተሽከርካሪም አንዱ ነው። ይህ የሀገራችን የምስራቅ አፍሪካ ግዙፉ የመኪና ማምረቻ ኩባንያ ገጥሞት በነበረው የተለያዩ በርካታ ችግሮች ስራ እስከ ማቆም ደረጃ ድረስም ደርሶ የነበረ ሲሆን በተወሰደው ስር ነቀል የሆኑ እርምጃዎች አሁን ላይ ፋብሪካው ጥራታቸውን የጠበቁ የጊዜውን ቴክኖሎጂ የታጠቁ እጅግ ዘመናዊ N7 ፒካፖችን አምርቶ ወደ ጎረቤት ሀገራት ለመላክም ዝግጅቱን አጠናቋል። በመሆኑም ታዲያ ኩባንያው በዚህ ምርት የሀገር ውስጥ ፍላጎትን ከማሟላት አልፎ ለተለያዩ ጎረቤት ሀገራት በማቅረብም የውጭ ምንዛሬ ማግኛ አንዱ ዘዴ ለማድረግም በጥልቀት አቅዶም እየሰራ ይገኛል። እኚህ ተሽከርካሪዎች በዋናነት ባለቤትነታቸው የቻይና ሲሆን ለምርት አገልግሎት የሚያስፈልጉ እንደ ማሽን ያሉ የዲዛይን ስራዎች እንዲሁም ደግሞ የፋይናንስ ችግሮችን በመፍታት የኢትዮጵያ ምርት የሆነውን ተሽከርካሪ በማምረት ወደ ገበያም ለማድረስ ታቅዶም እየተሰራ ይገኛል። ፋብሪካው SKD ን በማምረት ላይ የሚገኝ ሲሆን SKD ማለትም በከፊል ተገጣጥሞ ከውጭ የሚመጣን ምርት እስከ መጨረሻው መኪና እንዲመስል ገጥሞ የሚያቀርብም ነው። በቀጣይም ፋብሪካው ወደ ማኑፋክቸሪንግ ለማደግም የተለያዩ ስራዎችን እየሰራ ይገኛል። እስካሁንም ከ10 ሺህ በላይ የሚሆኑትን የመኪና ምርቶችን ለተጠቃሚዎች ያቀረበው የቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ ባሳለፋቸው የስራ ዓመታት ውስጥ ጊዜውን የሚዋጁ ቴክኖሎጂዎችና እውቀትን እያካበተ መሆኑንም ገልጸዋል። በመሆኑም ታዲያ ይህ N7 ዘመናዊ ፒካፕ ተሽከርካሪ luxury መኪና ሲሆን መኪናው 360 ዲግሪ ካሜራ ያለውና ጉልበቱም ከ220 በላይ የፈረስ ጉልበት ያለው መሆኑም ተነግሯል። ፋብሪካው ምርቶቹን ወደ ገበያ ከመላኩም በተጨማሪ በሚቀጥለው ዓመት በኤሌክትሪክ ምርቶች ላይ ትኩረት አድርጎ እንደሚሰራም አስታውቋል። ኩባንያው አሁን ላይ N7 ፒካፕ፣ BBN እና ኡራል ወታደራዊ ተሽከርካሪዎችን ጨምሮ ሌሎችም እጅግ ዘመናዊ መኪኖችን በማምረት ላይ ይገኛል። በዚህም ታዲያ የቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ እኚህን አዳዲስ የኢንዱስትሪ የፈጠራ ስራዎችን እያመረተ ወደ ጎረቤት ሀገራት እንደ ኬንያ፣ ጅቡቲ፣ ሱዳን፣ ታንዛኒያና ሌሎችም ሀገራት ለመላክም ዝግጅቱን አጠናቋል። በዚህም ታዲያ ኢንዱስትሪው በተያዘው የበጀት ዓመት 250 የ N7 ፒካፕ ሞዴል ተሽከርካሪዎች ለማምረት አቅዶም እየሰራ ይገኛል። አዲሱ የ N7 ፒካፕ ሞዴል ተሽከርካሪ የዘመኑ የመጨረሻ ስሪትና ዘመናዊ ቴክኖሎጂዎችን ያሟላ መሆኑም ተገልጿል። ከአዲስ አበባ በስተደቡብ ምስራቅ አቅጣጫ በቢሾፍቱ ከተማ የሚገኘው ብቸኛው የምስራቅ አፍሪካ የቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ የኢትዮጵያ የኢንዱስትሪ ለውጥ የመሰረተ ድንጋይ ሲሆን የቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ በምስራቅ አፍሪካ ብቸኛው የአውቶሞቲቭ ማምረቻ ተቋም እንደመሆኑ መጠን ወደ ሀገር ውስጥ በሚገቡ ተሽከርካሪዎች ላይ ያለውን ጥገኝነት በመቀነስ የቴክኖሎጂ እድገትን በማጎልበትና የስራ እድልን በመፍጠር የኢትዮጵያን ኢኮኖሚ በመቅረጽ ትልቅ ሚና በመጫወት ላይ ይገኛል። መጀመሪያ ላይ ወታደራዊ መኪኖችን ለማምረት የተቋቋመው ኩባንያው ከዚያን ጊዜ ጀምሮ የተለያዩ ተሽከርካሪዎችን፣ መኪኖችን፣ አውቶቡሶችና ሲቪል አውቶቡሶችን በማምረት የኢትዮጵያ ኢንዱስትሪ ወደ ተሻለ ደረጃ እያሳደገ መጥቷል። ይህ በእንዲህ እንዳለን በተለይ አሁን ላይ ኩባንያው ከባባድ ወታደራዊ ተሽከርካሪዎችን በማምረት ላይ ይገኛል። በመሆኑም ታዲያ ይህ የሀገራችን ግዙፉ የመኪና ማምረቻ ኩባንያ የሆነው የቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ የተለያዩ መኪኖችን በተመጣጣኝ ዋጋ የሚያቀርብ ሲሆን ይህ መሆኑ በዚህ company የሚመረቱ መኪኖች በበርካታ ኢትዮጵያውያን ዘንድ በጥራትም ሆነ ከወጪው አንጻር ተመራጭ መሆናቸውም ይነገራል። የእነዚህ N7 ሞዴል ፒካፕ፣ BBN እና ኡራል ወታደራዊ ተሽከርካሪዎች እንዲሁም ደግሞ ሌሎችም ዘመናዊ ሞዴሎች በሀገር ውስጥ መመረት መጀመር እንዲሁም ወደ ውጭ ኤክስፖርት መደረግ ኢትዮጵያ በአውቶሞቲቭ ኢንዱስትሪ ውስጥ የክልሉ ዋና ተዋናይ እንድትሆንም የሚያስችላት ነው። የቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ በኢትዮጵያ ኢኮኖሚ ለውጥ ውስጥ ትልቅ ሚና ያለው ሲሆን ተሽከርካሪዎችን ወደ ሀገር ውስጥ ለማስገባት ያለውን ፍላጎት በመቀነስ ረገድ company ው ሀገሪቱ በአውቶሞቲቭ ኢንዱስትሪ በኢኮኖሚ ራሷን እንድትችል የሚያደርግም ትልቅ ተቋም ነው። በመሆኑም ታዲያ ኩባንያው አሁን ላይ እኚህን ዘመናዊ መኪኖች ወደ ጎረቤት ሀገራት በመላክ ለሀገራችን ከፍተኛ የውጭ ምንዛሬን በማስገኘት ለሀገራችን ኢኮኖሚ ትልቅ አስተዋጽኦ ለማበርከትም በትጋት በመስራት ላይ ይገኛል። ይህ በቀን ውስጥ 10 መኪኖችን የሚገጣጥመው የሀገራችን ግዙፉ የመኪና መገጣጠሚያ ፋብሪካ በጂጂጋ የሚገኘው የጄቱር መኪና መገጣጠሚያ ፋብሪካ ሲሆን በዋናነት ፋብሪካው የሀገር ውስጥ የገበያ ፍላጎትን ለማሟላት የተቋቋመ በርካታ እጅግ ዘመናዊ መኪኖችን በሀገር ውስጥ ገጣጥሞ ለደንበኞች የሚያቀርብ ነው። ይህ የመኪና መገጣጠሚያ ፋብሪካ በ22000 ስኩዌር ሜትር ስፋት ላይ ያረፈ ሲሆን ፋብሪካው በ250 ሚሊዮን ብር ካፒታል የተከፈተ መሆኑም ነው የተነገረው። የጄቱር መኪና መገጣጠሚያ ፋብሪካ ለዜጎች የስራ እድል ከመፍጠሩም ባለፈ የውጭ ምንዛሬ ወጪን በመቀነስ ረገድ ፋይዳው የላቀ ሲሆን ይህ የጂጂጋ የመኪና መገጣጠሚያ ፋብሪካ ዘመናዊ መኪኖችን በማምረት ላይ እንደሚገኝም ነው የተነገረው። በመሆኑም በዚህ ግዙፍ ፋብሪካ ተገጣጥሞ ለገበያ የሚቀርበው አዲሱ ጄቱር መኪና ዋጋውን ስንመለከትም 4.5 ሚሊዮን ብር እንደሆነም ነው የተነገረው። እንደሚታወቀው በሀገራችን ኢትዮጵያ የመኪኖች ዋጋ በብዙዎች ዘንድ የማይቀመስ በመሆኑም እኚህ በተመጣጣኝ ዋጋ በሀገር ውስጥ የሚመረቱ ተሽከርካሪዎች ተፈላጊነታቸው ከጊዜ ወደ ጊዜ እየጨመረም ይገኛል። ፋብሪካው በኢትዮጵያ እያደገ የመጣውን ዘላቂና ሁለገብ ተሽከርካሪዎች ፍላጎትን ለማሟላት የተቋቋመ ሲሆን በዚህ ፋብሪካ የሚገጣጠሙ ተሽከርካሪዎች ለግልም ሆነ ለንግድ አገልግሎት የሚውሉ በመሆናቸውም ተወዳጅነታቸው እየጨመረ መጥቷል። በመሆኑም ታዲያ የእነዚህ መኪኖች በዚህ ፋብሪካ ውስጥ መሰራት የፋብሪካውን ትልቅነት የሚያሳይ ከመሆኑ በተጨማሪ አዲስ አስደሳች ትልቅ ምዕራፍን የሚያሳይ ሲሆን ይህም ኩባንያው ለፈጠራና ለምርት ልዩነት ያለውን ቁርጠኝነት ያሳያል። በተጨማሪም ደግሞ እነዚህ ዘመናዊ መኪኖች በተመጣጣኝ ዋጋ በሀገራችን መሰራታቸው በኢትዮጵያ የመኪና ገበያ ላይ ለውጥ ሊያመጣ የሚችል መሆኑም ይነገራል። ሀገራችን ኢትዮጵያ አሁን ላይ በአውቶሞቲቭ ኢንዱስትሪ ዘርፍ ብዙ ትኩረት ሰጥታ እየሰራች የምትገኝ ሲሆን አሁን ላይም ሀገራችን መኪና መገጣጠምና ማምረት ብቻም ሳይሆን የተለያዩ brand ተሽከርካሪዎችን አምርታም የሀገር ውስጥ ፍላጎትን ከማሟላት አልፋ ወደ ውጭም ኤክስፖርት ማድረግ ልትጀምር መሆኑም ተነግሯል። በመሆኑም ታዲያ እነዚህ ግዙፍ የሀገራችን የአውቶሞቲቭ ማምረቻ ኢንዱስትሪዎች በዘርፉ ለሀገራችን ትልቅ አስተዋጽኦን በማበርከት ላይ የሚገኙ ሲሆን በተጨማሪም ደግሞ ለበርካቶችም ትልቅ የስራ እድልን መፍጠር የቻሉም ናቸው። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለዚህ በ22000 ስኩዌር ሜትር ላይ ያረፈው ግዙፉ የጄቱር መኪና መገጣጠሚያ ፋብሪካ በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይብዛ።